ሰላም ጤና ይስጥልን ውድና የተከበራችሁ የእሸት ቲዩብ ቻናል ቤተሰቦች በሙሉ እንዴት ናችሁ? በያላችሁበት ጤናችሁ ሰላማችሁ ብዝት ትርፍርፍ ይበል። እግዚአብሔር ይመስገን በጣም ደህና ነን። በዚህ ቪዲዮ ልናጋራችሁ የመጣነው በፍርኖ ዱቄት ብቻ ቀለል ባለ መንገድ በጣም ለስላሳ የሆነ ያማረ እንጀራ አዘገጃጀትን ነው። እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ ግብዣችን ነው። በመጀመሪያ የፍርኖ ዱቄቱን በምንፈልገው መጠን ማለት ነው፣ የማንኛውም የፍርኖ ዱቄት ይሆናል። ያንን ለማመስ ምጣድ ካለን ወይም ምጣድ ላይም በመጥበሻም ቢሆን እናምሰዋለን ዱቄቱን ማለት ነው። ምክንያቱም እንጀራው ሊጥ ሊጥ እንዳይል አንደኛ፣ ሁለተኛ ደግሞ ቃናው የፍርኖ ዱቄቱን ቃና እንዲቀይር እና ያማረ ቆንጆ እንጀራ ሆኖ እንዲወጣ ይረዳልና በዚህ መልኩ እናምሰዋለን ዝግ ባለ የእሳት መጠን ማለት ነው። እና ሳይታመስም መጋገር ይቻላል። ግን በምናምሰው አምሰነው ስናዘጋጅ እንደዚህ ዱቄቱን አምሰን በደንብ ሞቅ ሞቅ አርገን ዝግ ባለ እሳት በእንደዚህ ሂደት አዘጋጅተን ስንመገበው እንጀራው በጣም ቆንጆ የሆነ ይሆናል። ልክ የፉርኖ ዱቄት ቃና አይኖረውም ወይም ሊጥ ሊጥ የሚል አይነት ነገር አይኖርም ማለት ነው። እና ማመሱ በጣም ተገቢ ነው እላለሁ። በዚህ ሂደት ለ15 ደቂቃ ያህል ዝግ ባለ የእሳት መጠን ሳናቋርጥ ያው እንትን እያልን እያማሰልን ሁሉም ቦታ እንዲዳረስ እናደርጋለን ማለት ነው። እንግዲህ ውዶች ይህ ቪዲዮ እናንተን ለማነቃቃት ይረዳል በሚል ነው። እንግዲህ ይህን ቻናል አበረታቱ፣ ሀሳብ አስተያየታችሁን በ comment አስቀምጡ፣ like ም በማድረግ እንዲሁም share በማድረግ ይህንን ቻናል እንድታበረታቱ በትህትና እንጠይቃለን። እናም ውዶች የእናንተን ተሞክሮ እንግዲህ የእያንዳንዳችን አሰራር የተለያየ ነውና የእናንተንም ተሞክሮ ልምዳችሁንም አጋሩን። ካመስነው በኋላ በቀጣይ normal የሆነ ውሃ ማለት ነው፣ ያልሞቀ ወይ ያልቀዘቀዘ normal ውሃ መጥነን እንጨምርና ከዛ ደረቁን እርሾ ማለት ነው እሱን እንጨምራለን። አንድ ማንኪያ የሚሆን ያህል የጨመርኩት ምክንያቱም አሁን ያለው የአየር ሁኔታ ሞቃት ስለሆነ ሳይበዛ እርሾ ባይበዛም መልካም ነው። በዚህ መልኩ እርሾን ከጨመርን በኋላ እርሾ እስኪዋሃድ እስኪሟሟ ድረስ እናማስለውና ከዛ ከድነን ለአንድ ለ15 ደቂቃ ወይ ለ10 ደቂቃ እርሾውን ከድነን እንተዋለን ማለት ነው። በመጀመሪያ በደንብ እርሾ ከላይ ስለሚንሳፈፍ ሳይርስ እንዳይቀር በደንብ እናማስለዋለን። ከዛም እንዳልኳችሁ ያው ከድነነው ለ15 ደቂቃ እንተወዋለን። እንግዲህ ያመስነው ዱቄት እሳት ላይ ሞቅ ሞቅ ያደረግነው ዱቄት ቀዝቅዟል። ከቀዘቀዘ በኋላ እንነፋዋለን ማለት ነው። ምክንያቱም ስናምሰው ይጓጉላል፣ የመጓጎል ሙቀቱ እንዲጓጉል እንዲያያዝ ስለሚያደርገው መንፋት አለብን ማለት ነው። ቀድመን ሳናምሰው ዱቄቱን ሞቅ ሞቅ ሳናደርግ ብንነፋው ተመልሶ ስለሚጓጉል፣ ሙቀት ሲያገኘው ዱቄቱ ስለሚጓጉል መጀመሪያ ካመስነው በኋላ በቀጣይ እንነፋዋለን ማለት ነው። ስንነፋውም የጓጎለውን part እንደዚህ እያፍታታን ማለት ነው። ምክንያቱም እንግዲህ ስታምሱ ታውቁታላችሁ ማለት ነው ምን ያህል ደቃቅ የነበረው ተያይዞ እንደ መጓጓል እንደ መያያዝ ይሆናልና ዱቄቱ በሙቀት ያንን እያፍታታን እንነፋዋለን ማለት ነው። እና ይህ የእንጀራ አዘገጃጀት ሂደት እንግዲህ ጤፍ ከሌለ፣ በአቅራቢያችን ጤፍ ማናገኝ ከሆነ ጤፍን ባይተካም መቼም ግን ያው እህል ነውና በዚህ ሂደት ስናዘጋጅ ልክ እንደ ጤፍ እንደተመገብን አይነት ያማረ ቆንጆ የሆነ እንጀራ ሆኖ ይወጣልናል። እና እንዳያችሁት እስከ መጨረሻው የሚወጣ ሌላ ነገር ምንም ነገር የለውም። ነገር ግን እህሉ ስለሚጓጉል ያንን ብቻ ነው እንትን የምንለው። ይሄም እህሉ የጓጎለ part ነው ከላይ እንጂ ሌላ ምንም ነገር የለውም። በቀጣይ ታምሶ የተፈጨ አብሽ ጨምሬ ያንንም እነፋለው ማለት ነው። እና በደንብ ያልደቀቀ ስለሆነ ነው የነፋሁት። አብሹ ስፈጨው በደንብ ያልደቀቀ ስለሆነ ነው። ያንን ከጨመርን በኋላ በደንብ እናዋህዳለን። እና ውዶችዬ በቀጣይም ጨውንም ጨምረን የሚበቃውን ለእህሉ የሚመጥነውን ያህል ጨው ጨምረን እንዲሁ በደንብ እናዋህድና ከዛ የበጠበጥነውን እርሾ እንዳያችሁት ኩፍ እንደማለት ብሏል። 10 ደቂቃ ያህል ነው ያቆየሁት። ከዛ በላይ አላቆየሁትም። ያንን እርሾ እንጨምርና ውሃም እንዲሁ እየመጠንን መጠኑን እያየን እየጨመርን በዚህ በእንቁላል መምቻው እንበጠብጣለን ማለት ነው። በእጅም ባናቦካ ምንም ችግር የለውም። በዚህ ሂደት ብቻ ውሃውን እየጨመርን እያየን መጠኑን እስኪበቃው ድረስ በደንብ እናሻለን ለአንድ ለ10 ደቂቃ ወይም ከ5 ደቂቃ በላይ እንደዚህ በዚህ ሂደት እናሻለን ማለት ነው። እና በእጅ ባናሽም እንደዚህ ሂደት ብናሽ በቂ ነው። እንደ ጤፍ እንደዚህ እሽት ምናምን ብዙም አይፈልግም። እና በቀጣይ ደግሞ አስፊት እንደዚህ ውሃ አፍልተን ምናምን ስለማንጨምር በዚሁ እስኪበቃው ማለት ነው። የሚበቃውን ያህል ውሃ ከጨመረን በኋላ እንዳያችሁት አቅጥኜዋለሁ። Already ቀጥኗል። በኋላም ኩፍ ካለ በኋላም አላቀጥነው፣ ምክንያቱም እንደ አዲስ ስናቀጥነው ገና አይኑ እንዲጠፋ ይሆናል። አይን እንዳይኖረው ስለሚያደርግ በዚህ መልኩ ከድነነው እስኪቦካ እንተዋለን ማለት ነው። እንዳያችሁት ከግማሽ ሰዓት በኋላ በዚህ መልኩ ቦክቷል፣ ኩፍ ብሏል ማለት ነው። ከዛ በቀጣይ እንግዲህ እንጋግረዋለን ማለት ነው። እና የጤፍ ሊጥ ነው የሚመስለው። ይህም የሆነው ያው አብሽም ስለጨመርንበት እንዲሁም እህሉም ስለታመሰ ከለሩ ቆንጆ ሆኗል ማለት ነው። እና በጣም ነው የሚያምረው። ንጣቱ እንዳለ ነው፣ ምንም አልጠቆረም። ስናምሰው ምንም ስላላረረ በጣም ብዙ ሰዓትም እሳት ላይ ስላላቆየ ነው። በሚበቃው መልኩ ብናምሰው እሳት በጣም እንትን ሳይል ሳይጠቁር ማለት ነው። እና በዚህ መልኩ ተዘጋጅቷል። እንግዲህ ምንድነው ማሰፋበት እችኛዋ ናት እንግዲህ ማስፊያዬ። እና በምንፈልገው ሁኔታ ማስፋት እንችላለን። እንግዲህ ለእንጀራ ዋናው ምጣድ ነው ይላሉ እናቶቻችን። እንጀራን የሚያሳምረው አስፊትም ማብኳትም አቦካኩ ቡኮ ሁሉ ነገር እንዳለ ሆኖ እንጀራው ምንድነው እሱ ምጣዱ ጥሩ ካልሆነ ቆንጆ እንጀራ ሊወጣ አይችልም። እና እውነት እውነት ነው። መጥበሻ አሁን እቺ መጥበሻ በጣም ነው የወደድኳት። ልክ እንደ እንጀራ በሏት በቃ ምንድነው እንደ ምጣድ የእንጀራ ምጣድ አለ አይደለ? ልክ እንደዛ ይዘት ያላት መጥበሻ ናት። በጣም ነው የወደድኳት። በቃ አይይዝም ስሩ ምንም አይይዝም፣ የፈለገ ቢሆን አይይዝም። እንደገና እንጀራውንም በጣም ነው የሚያሳምረው። በዚህ መልኩ እንግዲህ ክዳን ብቻ ነው ያጣውላት ለዚች መጥበሻ ክዳን፣ አብሮ ክዳን የሚሸጥ ቢሆን እንዴት ጥሩ ነበርና አንዳንድ መጥበሻዎች ያለ ክዳን ነው። ምን አንዳንድ በብዛት መጥበሻዎች ያለ ክዳን ከስንት አንድ ነው ከነ ክዳናቸው የሚገኘውና ይህ መጥበሻ ክዳን ቢኖረው በቃ ምጣድ በሉት በጣም የሚያምር በጣም ነው የወደድኩት እላችኋለሁ። እንደዚህ አይነት በአቅራቢያችሁ ካገኛችሁ ገዝታችሁ እንጀራ እየጋገራችሁ ብትጠቀሙ በቃ እንጀራ ምንም አያምራችሁም ማለት ነው። ማለትም ጤፍ እንኳን ባታገኙ በዚህ ሂደት የስንዴም ቢሆን የፍርኖ ዱቄትም ቢሆን የሩዝም ቢሆን የተለያዩ የእህል ዘሮችን እንደዚህ ለእንጀራ የሚሆኑ በዚህ መልኩ አዘጋጅታችሁ ብትጠቀሙ በቃ እንጀራን መቼም ጤፍን በትክክልም ጤፍን እንትን ባይልም በቃ ይተካል ብለው ለማለትም መቼም እንትን አይልምና በጣም ቆንጆ ነው። በተለይ ደግሞ አብሽ ጣል ማድረጉ ስናቦካ አብሽ መጨመራችን ፍርኖ ዱቄት ከጋገርነው በኋላ ምንም ምንም ከሌለው ሊደርቅ ይችላል።
ወዲያው ይደርቅብናል። ነገር ግን አብሽ ካደረግንበት በጣም ለስላሳ የሆነ ይሆናል። እንዲሁም ደግሞ ስንጋግረው በጣም ያማረ ነው። በጣም እንዲያምር ጣዕሙም ጥሩ እንዲሆን በጣም ይረዳልና አብሽ በጣም ወሳኝ ነው እላችኋለሁ። ሳይበዛ ትንሽ ብንጨምርበት እንዳያችሁት መጥበሻዋ ወዲያው ወዲያው ነው የምታነሳው። በዚህ ሂደት እያሰስኩኝ ጋግር ያለው ማለት ነውና በጣም ያምራል ውዶች። እናንተን ለማነቃቃት ለማበረታታት ነው። በዚህ ባላችሁበት ሆናችሁ በዚህ ሂደት ጋግራችሁ ተመገቡ ላለው። መቼም ፉርኖ ዱቄት የሌለበት ሀገር የለም። ጤፍ ነው እንጂ ሁሉም ቦታ የማይገኘው። ፉርኖ ዱቄትን በየቦታው ስለሚኖር በዚህ ሂደት አዘጋጅተን ብንመገብ እንችላለን እላችኋለሁ። እና በጣም ያምራል። ልስልስ ያለ ቆንጆ እንጀራ ሆኗል። እና ይሄ በፍጥነት የሚደርስ የእንጀራ አዘገጃጀት ነው። እና የዛሬ ቪዲዮ እንግዲህ ይሄን ይመስላል። ስለተከታተላችሁ በጣም እናመሰግናለን። ወደዚህ ቻናል አዲስ የመጣችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ ግብዣችን ነው። እንዲሁም ነባር ቤተሰቦች ሁሌም ስለምታበረታቱ በጣም እናመሰግናለን። አሁንም ሀሳብ አስተያየታችሁን ድጋፋችሁ እንዳይለይ like፣ share በማድረግ አበረታቱ እላለሁ። እንግዲህ መልካም ቆይታ ይሁንላችሁ። በቀጣይ በሌላ ጠቃሚ ቪዲዮ እስከምንገናኝ ሰላም ይብዛላችሁ። በያላችሁበት ሰላም ሁኑልን። እናመሰግናለን። ለዛሬ bye bye።